ሰላም የተከበራችሁ ተመልካቾቻችን፣ ከትህዴን ቴሌቪዥን ዜና እነሆ። የአማራ ክልል እና የትግራይ ክልል አርሶ አደሮች ፍትሐዊነት በጎደለው የወያኔ ኢህአዴግ የግብርና የመሬት አስተዳደር ምክንያት ሐምሌ 19 2006 ዓመተ ምህረት እንደተጋጩ ምንጮቻችን ከስፍራው አስረድተዋል። በትግራይ ምዕራባዊ ዞን ልዩ ስሙ ግጨው በተባለ ቦታ በትግራይና በአማራ ክልል አርሶ አደሮች መካከል የተፈጠረው ከባድ ጥላቻ መነሻው ስርዓቱ በሚከተለው ከፋፍለህ ግዛ የሚለው ፖሊሲ የሁለቱ ክልል ነዋሪዎች በይገባኛል የሚል የተነሳ ግጭት እንደሆነ ከአካባቢው የደረሰን መረጃ አስረድቷል። በስርዓቱ ባለስልጣናት ስምምነት በሁለቱ የክልሉ ነዋሪዎች መካከል አጋጥሞ ያለው ጥላቻ ወደ ከፋ ደረጃ ስለደረሰ ሁኔታውን እንዲያረጋጉ ተብለው ከሁለቱ ክልሎች የተላኩ የስርዓቱ ልዩ ኃይሎች ተረዳድተው መስራት ባለመቻላቸው እርስ በራሳቸው በጥይት ተታኩሰው ከአማራ ክልል 3 ሙተው 5ቱ ሲቆስሉ ከትግራይ ክልል ደግሞ አንድ ክንፈ ሀጎስ የተባለው ሲሞት አግደው ታምሮ የተባለው ደግሞ እንደቆሰለ መረጃው ጨምሮ አስረድቷል። ጸረ ሕዝብ የወያኔ ኢህአዴግ ስርዓት በሸረበው ተንኮል እስከ መገዳደልና የአካል መጉደል የደረሰ ጥላቻ ሲያጋጥም የቆየ ሲሆን አሁንም በከፋ መልኩ እየቀጠለ መሆኑን ለማወቅ ችሏል። በታህታይ አዲያቦ ወረዳ ልዩ ስሙ አዲ ቦክራይ በተባለ ቦታ ሲሰለጥኑ የቆዩ የማዕከላዊ እዝ ሰልጣኝ መኮንኖች የተመደበላቸው በጀት በኃላፊዎቻቸው እንደተበላ ምንጮቻችን አስረዱ። ከማዕከላዊ ሾልኮ የደረሰን መረጃ እንደሚያመለክተው በታህታይ አዲያቦ ወረዳ ልዩ ቦታ አዲ ቦክራይ በተባለ ስፍራ ሲሰለጥኑ የቆዩ ማዕረጋቸው ከሻምበል በላይ የሆኑ የማዕከላዊ እዝ መኮንኖች ለነሱ መሰልጠኛ ተብሎ የተመደበ ከ600 ሺህ ብር በላይ ገንዘብ ኮሎኔል ከበደ ፍቃዱ የተባለ የማዕከላዊ እዝ ማሰልጠኛ ኃላፊ ለግል ጥቅሙ እንደዋለው ታወቀ። መረጃው ጨምሮ እንዳስረዳው ለእነዚህ ሰልጣኝ መኮንኖች ሐምሌ 10 2006 ዓመተ ምህረት ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ሰብስቦ ባካሄደላቸው ግምገማ ላይ የተመደበልን በጀት ተጥፋፍቷል ብለው በተናገሩበት ሰዓት ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ በበኩሉ እኛ ለማሰልጠኛ የሚሆን በቂ በጀት በጅተናል፣ ስለዚህ ይህንን ገንዘብ ያጠፋው አካል ይጠየቅበት እንጂ እኔ በበኩሌ የማደርገው ነገር የለኝም የሚል አሳፋሪ መልስ ለሰልጣኞች በሰጠበት ሰዓት በርከት ያሉ ሰልጣኝ መኮንኖች በከባድ ስሜት ውስጥ ገብተው እንደሚገኙ ያገኘነው መረጃ አክሎ አስረድቷል። በቃፍታ ሁመራ ወረዳ ውስጥ የሚገኙ የፖሊስ አዛዦች ህጋዊ ባልሆነ ስራ ላይ ተሰማርተው እንደሚገኙ የተገኘው መረጃ አስታወቀ። ታማኝ ምንጮቻችን ከወረዳው እንደገለጹት በቃፍታ ሁመራ ወረዳ ውስጥ በምክትል አዛዥነት እየሰራ የሚገኘው ኮማንደር ዝናቡ የተባለው ፖሊስ እያገለገልኩት ነኝ ከሚለው ህዝብ ከፍተኛ ጉቦ በመቀበልና ሰዎችን ወደ ሱዳን በማሸጋገር ስራ ላይ እንደተጠመደ ታውቋል። ኮማንደር ዝናቡ ቀደም ብሎ ተመሳሳይ በሆነ ወንጀል በቁጥጥር ስር ከዋለው ኮማንደር ይርጋለም ከተባለው የፖሊስ አዛዥ ጋር ትስስር እንዳለው የገለጸው ህዝቡ ተይዞ መጠየቅ አለበት ማለትም ብሶቱን እያቀረበ እንደሚገኝ ለማወቅ ተችሏል። በተመሳሳይ መንገድ በጽህፈት ቤቱ የሚሰራው መርማሪ ፖሊስ ሳጅን አወት መንገሻ የተባለው በጉቦና በዘመድ አዝማድ ፍትህን በገንዘብ እየለወጠው መሆኑን ከስራው ቅርበት ያላቸው አካላት ቢያውቁትም እስካሁን ድረስ ግን የተወሰደበት እርምጃ ባለመኖሩ ምክንያት አሁንም ችግሩ እየቀጠለ መሆኑን መረጃው አክሎ አስረድቷል። በትግራይ ሰሜናዊ ምዕራብ ዞን የሚገኙ የወያኔ ኢህአዴግ ሰራዊት በመካከላቸው የብሔር ልዩነት ግጭት እንደተፈጠረ ከሰራዊቱ ውስጥ ሾልኮ የደረሰን መረጃ ገለጸ። በትግራይ ሰሜናዊ ምዕራብ ዞን የሚገኙ የወያኔ ሰራዊት አባላት በብሔር እና በዘር እየተለያዩ በከባድ ቅራኔ ውስጥ መግባታቸውን የገለጸው መረጃው በዚህ ምክንያት ብዙ የሰራዊት አባላት ክፍላቸውን ትተው እግራቸው ወዳመራቸው እየጠፉ መሆናቸው ተገለጸ።
በሰራዊቱ መጥፋት ምክንያት የተደናገጡ የአካባቢው አስተዳዳሪዎች አቶ ልዑል ገብሩና የወረዳው ኃላፊ አለቃ ገረንቸል በአካባቢው ለሚገኝ ሕዝብ ሰብስበው ሌላ አማራጭ ስለሌለ አካባቢያችሁን ራሳችሁ ጠብቁ ብለው ትዕዛዝ ማውረዳቸውና የአካባቢው ሕዝብ በበኩሉም መከላከያ ሰራዊቱ ሀገርን ጠብቆ ያልቻለውን እኛ የማንችለውና ከአቅማችን በላይ ነው ሲሉ የተቃውሞ ምላሽ እንደመለሱላቸው ምንጮቻችን በላኩልን መረጃ ለማወቅ ተችሏል። የሽራሮ ከተማ አስተዳደር ለቤት አከራዮችና ተከራዮች ከመጠን በላይ የሆነ ግብር እንዲከፍሉ እያስገደዷቸው መሆኑን ምንጮቻችን ከስፍራው ገልጸዋል። በደረሰን መረጃ መሰረት በትግራይ ሰሜናዊ ምዕራብ ዞን በሽራሮ ከተማ ቤት ሰርተው የሚከራዩም ሆኑ የሚያከራዩ ዜጎች በከተማው አስተዳዳሪ አከራይተው ከሚገኙት ገቢ ያልተመጣጠነ ግብር ሲከፍሉ፣ ተከራዮችም ከመጠን በላይ ግብር እንዲከፍሉ እየተገደዱ በመሆናቸው ምክንያት ምሬታቸውን እያሰሙ መሆኑ ታውቋል። የሽራሮ ከተማ አስተዳደር እየተከተለው ያለው የግብር አሰባሰብ ፍትሐዊነት የሌለውና የተዛባ አሰራር ሲሆን፣ በጥናት ባልተደገፈ የግብር አሰባሰብ ምክንያት ነጋዴዎች፣ አከራዮችና ተከራዮች ለከፍተኛ ችግር እያጋለጣቸው መሆኑን ምንጮቻችን አስረድተዋል። በመጨረሻም ከቤት አከራዮችና ተከራዮች መጠኑ ያለፈ ግብር እንዲከፍሉ ከተገደዱት መካከል ውስጥ በረከት ቦክሮ ጽዮን 16 ሺህ ብር፣ ጸጋ ዮሐንስ 30 ሺህ ብር እንዲሁም ተስፋሁን ገብረ ጻድቃን የኤሌክትሮኒክስ ባለቤት 65 ሺህ ብር በአስተዳደሩ ተገደው እንደከፈሉ ለማወቅ ተችሏል። የተከበራችሁ ተመልካቾቻችን የነበሩን ዜናዎች እነህን ይመስሉ ነበር። ስለ ተከታተላችሁን እጅግ አድርገን እናመሰግናለን። በያላችሁበት መልካም የስራ ጊዜ ይሁንላችሁ። ሰላም።